LinkedIn business to business የሆነ social media ነው። ቢዝነሳችሁን ለማስተዋወቅ፣ ሀሳባችሁን ለመሸጥ፣ የስራ ቅጥር ለመፈለግ እንዲሁም ደግሞ ቀጣሪዎች የሚፈልጉትን አይነት ብቃት ያለው ተቀጣሪ ለማግኘት የሚረዳ ወይም ቀጣሪንና ተቀጣሪን የሚያገናኝ፣ ቢዝነስን ለማስተዋወቅ፣ ቢዝነሳቸውን ከሚፈልጉ ሰዎች ጋር ለማድረስ የሚያግዝ professional የሆነ የ social media አይነት ነው LinkedIn። ያው ሀሳቡ ምንድነው? LinkedIn it's social media ነው ማለት ነው። እንደ ሌሎች social media ዎች social media ሆኖ ግን ይህ social media ከሌሎች social media የሚለየው professional social media መሆኑ ነው ማለት ነው። ያ ማለት professional ነው ስንል በደንብ ከተማሩ ሰዎች ጋር፣ በደንብ ሙያው እውቀቱ ካላቸው ሰዎች ጋር የሚያገናኝ social media ነው ማለት ነው። ስለዚህ የ LinkedIn social media ን ተጠቃሚ ለመሆን profile ኣችሁን ማስተካከል አንዱ ዘዴ ነው ማለት ነው። እንግዲህ እናንተን የሚገልጽ፣ የእናንተን personality በደንብ ሊገልጽ የሚችል strong የሆነ profile ማዘጋጀት አንዱ የ LinkedIn social media የአጠቃቀም መመሪያ ነው ማለት ነው። በዛሬው የቪዲዮ lesson የማጋራችሁ ሀሳብ እንዴት የ LinkedIn ተጠቃሚ መሆን እንደምትችሉና ስለ profile አከፋፈታችሁ ወይም ደግሞ ስለ profile ኣችሁ strength ምን አይነት መሆን እንዳለበት ልነግራችሁ ነው። ሰላም፣ እንዴት ናችሁ? አለበል እባላለሁ። በዚህ የሚስተር አለበል የ YouTube channel እንደነዚህ አይነትና ሌሎች ወደፊት ለተማሪዎች የሚያግዙ፣ ለመምህራን እንዲሁም ደግሞ ለማንኛውም ሰዎች ሊያግዙ የሚችሉ ቪዲዮዎችን የማጋራ ይሆናል። የቪዲዮ የ YouTube channel ኤን subscribe ብታደርጉልኝ እጅግ በጣም ደስ ይለኛል። እንዲሁም like፣ share እና comment ብታደርጉልኝ ማለት ነው። LinkedIn ለመጠቀም በስልክ ወይም በ desktop መጠቀም ይቻላል። እኔ ማሳያችሁ LinkedIn ን በሞባይል ለሚጠቀሙ፣ በተለይ ለአዳዲስ ስራ ፈላጊ ተማሪዎች፣ ተመራቂዎች እንዲሁም ደግሞ ለተማሪዎች በትምህርት ላይ ላሉ ማለት ነው እና የግል ቢዝነስ ላላቸው ሰዎች ነው። እንግዲህ የግል ቢዝነስ ኖሯቸው በተጨማሪም ደግሞ clear የሆነ thought ላላቸው፣ ሀሳብ ኖሯቸው ሀሳባቸውን አጋርተው ቢዝነስ መመስረት ለሚችሉ አይነተኛ የሆነ የ social media ስለሆነ፣ ከዚህ አይነት professional ከሆኑ ሰዎች ጋር የሚያገናኝ የ social media ም ስለሆነ ይህንን ለመጠቆም ይሆናል ማለት ነው። ስለዚህ LinkedIn በሞባይል ለመጠቀም የ LinkedIn application ን መተግበሪያ ከ Play Store ወይም ከ App Store ማውረድ ነው ማለት ነው። እንግዲህ የ LinkedIn application ን ማውረድ፣ በሞባይል ማውረድ የማይችል ሰው፣ ስማርትፎን ተጠቃሚ የማይችል አይኖርም ብዬ ስለማምን፣ Android ከሆነ የምትጠቀሙት፣ ያ ማለት Samsung እና Tecno ስልክ ወይም ደግሞ ሌሎች Infinix አይነት ስልኮችን የምትጠቀሙ ከሆነ Play Store ን ተጠቅማችሁ LinkedIn ብላችሁ ስትጽፉ application ኑን ማውረድ ነው ማለት ነው። ሌላ ሁለተኛ iPhone የምትጠቀሙ ከሆነ App Store ን ተጠቅማችሁ application ኑን LinkedIn ን ማውረድ ነው ማለት ነው የመጀመሪያው የሚሆነው። Then በሁለተኛ የ LinkedIn application ማን ነው profile መክፈት ነው የሚሆነው። So በ LinkedIn ስኬታማ ለመሆን የመጀመሪያው እናንተን የሚገልጽ profile መክፈት ነው ማለት ነው። እንግዲህ ከዚህም ውስጥ የእናንተን ስም፣ የእናንተን profile picture፣ ስለ እናንተ የሚገልጽ ሌሎች ማስረጃዎችን እንደ ትምህርት፣ ስራ፣ የምታሳድጉት የሙያ አይነት ወይም ደግሞ ወደፊት ልታሳድጉት የምትችሉት፣ ልትሸጡት የምትችሉት skill ካለ እሱ የሚካትት ክፍል profile ኣችሁ ማለት ነው። So መጀመሪያ ከስማችሁ እንነሳ። ስም ሲጻፍ LinkedIn ላይ ልክ ፌስቡክ እና Instagram ወይም ደግሞ ሌሎች social media ዎች ላይ እንደሚጻፈው አይነት ሳይሆን professional የሆነ፣ በጣም appropriate የሆነ ስምን መጻፍ ነው። ያ ማለት ስምን እስከነ አባት እስከነ አያት ሊሆን ይችላል። ብቻ professional የሆነ አጻጻፍን ተከትሎ መጻፍ ነው። ሙሉ በትክክል የመጀመሪያውን ፊደል capital letter በማድረግ ቀጣይ ያሉትን ደግሞ በ small letter በማድረግ professional የሆነ የ LinkedIn ስም መጻፍ ነው። ሌላ ስለ profile picture በተወሰነ ደረጃ ለማውራት ያህል professional profile picture ኣችን በደንብ strong የሆነ profile picture መቀመጥ መቻል አለበት። ያ ማለት ምን ማለታችን ነው? Strong የሆነ profile picture ስንል close up የሆነ፣ ልክ ወደ ካሜራው የተመለከተ profile picture እንዲሁም ደግሞ look in the camera ማለት ነው። እንዲሁም ደግሞ smile ያለው፣ በደንብ ፈገግ ያለ እና እንዲሁም neutral የሆነ background ያለው፣ ከ background ሌላ የሆነ ነገር የሌለበት neutral የሆነ background ያለው እና dress appropriately፣ appropriate የሆነ አለባበስ የለበሰ ማለት ነው። በቃ ትክክለኛ የሆነ professional አለባበስ ያለው LinkedIn ፎቶ ያን አይነት ፎቶ ነው የሚፈልገው እንጂ ልክ መነጽር የለበሰ፣ መጠጥ በአጠገቡ ያለ መጠጥ የሚጠጣ፣ ሌላ ሌላ አይነት የ social media አይነት content ማን ነው profile ያለው ልክ የፌስቡክ እና የኢንስታግራም አይነት profile አያስፈልግም።
So እዚህ ጋር የ LinkedIn profile ኣችሁን ትክክለኛ ወይም ደግሞ በጣም አሪፍ መሆኑን ጓደኞቻችሁን መጠየቅ አይጠበቅባችሁም። እናንተ መቸገር አይጠበቅባችሁም። So photofeeler.com የሚባል social ማነው website አለ። እዛ ውስጥ አስገብታችሁ የእናንተን የ LinkedIn profile picture check ታደርጉታላችሁ። Based on its likability, influence እና competence በዚህ በደንብ አድርጎ like አድርጎ ይሰጣችኋል ማለት ነው። ሌላ በሁለተኛ ደረጃ የምናየው background picture ይሆናል። LinkedIn appropriate የሆነ፣ አሪፍ የሆነ background picture፣ ስለ እናንተ ሊገልጽ የሚችል background picture ማየት ይሆናል ማለት ነው። ለምሳሌ ይህንን ምስል ስናይ background picture ኡ ይህንን የመሰለ ነው። ያ ማለት የመጀመሪያው background picture እናንተ background picture ባይኖረው ኖሮ LinkedIn automatically የራሱን የሆነ background picture ነው የሚያደርግበት። So boring። So በጣም አሪፍና ማራኪ ለማድረግ የራሳችሁን ስለ እናንተ ሊገልጽ የሚችል background picture ማድረግ ትችላላችሁ ማለት ነው። ሌላኛው headline ነው። እዚህ headline ላይ ልታስቀምጡት የምትችሉት የእናንተን job title ነው። So company name ኣችሁ ሊሆን ይችላል፣ የተለያዩ አይነት keywords እንዲሁም ደግሞ zing factor፣ ለምሳሌ የእናንተን skill ልታስቀምጡ ትችላላችሁ። እናንተ ልታሳድጉት ያሰባችሁትን ነገር ልታስቀምጡ ትችላላችሁ። ስለዚህ እነዚህና ሌሎችን የመሳሰሉ አይነት ሀሳቦችን በዚህ በ headline ውስጥ ታስቀምጣላችሁ ማለት ነው። ለምሳሌ እስኪ ይህንን profile ስንመለከት የዚህ profile ይህንን የመሰለ headline አለው ማለት ነው። ሌላው summary ነው። እዚህ summary ያችሁ ላይ ስለ እናንተ ሊገልጽ የሚችል የእናንተን skill፣ የእናንተን strengths፣ ስለምትፈቱት ነገር፣ ያ ማለት ስለ ትምህርታችሁ ዘርዘር ያለ ሀሳብ የምታቀርቡበት ነው። እዚህ ጋር ስለ እናንተ የምታቀርቡበት ሀሳብ ስለሆነ በቪዲዮ የተደገፈ ስለ እናንተ ሊገልጽ የሚችል ቪዲዮም ሰርታችሁ ማስቀመጥ ትችላላችሁ። Website ም ካላችሁ connect በማድረግ እዚህ ጋር summary ያችሁን በደንብ ማስቀመጥ ትችላላችሁ ማለት ነው። ሌሎች ቪዲዮዎችን እንድሰራላችሁ ቪዲዮውን like፣ share እና comment አድርጉልኝ። Thank you very much.